عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
የረሱል ዓለይሂ ሰላቱ ወሰላም ረዳት ወይም ጉዲፈቻቸው የጉዲፈቻቸው ልጅ ነው። የእሳቸው አጋዥ ወይም ቅርብ የሆነ ልጃቸው ነው። ወሒቢሂ ወዳጃቸው ነው። ወብኒ ሒቢሂ የወዳጃቸው ልጅ ነው። ኡሳመተ ብን ዘይድ የዘይድ ብን ሐሪሳ ልጅ ነው። ዘይድ ብን ሐሪሳ የረሱል ዓለይሂ ሰላቱ ወሰላም ጉዲፈቻ ነው። ያ ማለት በሌላ አባባል የልጃቸው ልጅ ማለት ይቻላል። ግን ቁርአን ስለከለከለው ልጃቸው አይባልም ዘይድ ብን ሐሪሳ ማለት። ቃለ አለ እንደዚህ፣ أرسلت بنت النبي صلى الله عليه وسلم የረሱል ዓለይሂ ሰላቱ ወሰላም ሴት ልጅ ዘይነብ ናት። ዘይነብ ብንት ሙሐመድ ናት። ግልጽ ነው። ይሄን ጻፉበት፣ ምናልባት ሊያስቸግራችሁ ስለሚችል። أرسلت ላከች፣ بنت النبي صلى الله عليه وسلم የአላህ መልእክተኛ ልጅ ዘይነብ ማለት ነው። ወደ ረሱል ዓለይሂ ሰላቱ ወሰላም መልእክት ላከች። ምን ብላ? إن ابني አለች፣ ወንድ ልጄ አለች፣ قد احتضر ሊሞት ገርገራ ላይ ደርሷል አለች። فاشهدنا እኛ ጋና ገብቷችኋል? ና ድረስልን አለች። ያው መቼም ሰው ሲጨነቅ የሚወደውን ሰው ና እኔ ጋ ይላል አይደል? فأرسل ላከ የአላህ መልእክተኛ። ይሄ መልእክት ሲደርሳቸው يقرئ السلام በእሷ ላይ ሰላምታ የሚያነብ ሆኖ መልእክት ላከላት። ويقول እንዲህ ብሎ ላኩላት። እሳቸው ቢመጡ ምንም የልጁን ህይወት ማትረፍ አይችሉም። ግልጽ ነው አይደለም? ያን አስተሳሰብ እንዳይፈጠር ነው። ምን አሉ? إن لله ما أخذ የወሰደው ነገር ለአላህ ነው። አላህ የፈለገውን መውሰድ ይችላል፣ የሰጠውን አይደለም። ልጅ የሚሰጠው እሱ ነው፣ የፈለገውን የወሰደው የሱ ነው አሉ። وله ለሱም ነው፣ ما أعطى የሰጠውም ነገር ለሱ ነው አሉ። وكل شيء ሁሉም ነገር ደግሞ عنده እሱ ዘንድ አላህ ዘንድ بأجل مسمى በተሰየመ ቀጠሮ ነው አሉ። እኔ መጣው አልመጣው ምንም ቀጠሮን ወደዛ ላወስድ ወደዚህ ላመጣ አልችልም። ቋሚ በቃ የተወሰነ ውሳኔ ነው የሚተላለፈው። فلتصبر ትታገስ በላት አሉ። ግልጽ ነው ለመልእክተኛው። ولتحتسب ከሞተ ደግሞ መታገዝ ብቻ ሳይሆን በአላህ ላይ ትተሳሰብ። አላህ ልጄን ወስዶብኛል በሱ ጥሩ ነገር ይተካልኛል ብላ በአላህ ላይ ትተሳሰባል። فأرسلت إليه መልሳ ላከች ወደ ረሱል ዓለይሂ ሰላቱ ወሰላም تقسم عليه በሳቸው ላይ የማለች لتأتينها ليأتينها ወላሂ ወደኛ ትመጣለህ የአላህ መልእክተኛ ሆይ፣ ግልጽ ነው። አባቴ ሆይ ወላሂ ትመጣለህ ብላ በመሐላ ላከች መልሳ። የአላህ መልእክተኛ ሆይ ወላሂ ትመጣለህ ብላሃለች ብሎ መልእክተኛው መጥቶ ተናገረ። ልጃቸው ናት እንግዲህ። فقام ተነሳ ረሱል ዓለይሂ ሰላቱ ወሰላም ومعه سعد بن عبادة ከሳቸው ጋር ሳዕድ ብን ዑባዳን ይዘው፣ ومعاذ بن جبل ሙዓዝ ብን ጀበልን ይዘው፣ وأبي بن كعب ኡበይ ብን ከዕብን ይዘው፣ وزيد بن ثابت ዘይድ ብን ሳቢትን ይዘው፣ ورجال رضي الله عنه ሌሎችንም ወንዶች ይዞ አላህ ስራቸውን ወደደላቸው ሁሉንም ይዞ መጡ ወደ ቤቱ። فرفع ብድግ ተደረገ إلى رسول الله صلى الله عليه وسلم ወደ አላህ መልእክተኛ الصبي ልጁን አንስቶ ሰጡ። ለማን? ላሊሞት ገርገራ ላይ ያለውን ልጅ አንስቶ ለረሱል ዓለይሂ ሰላቱ ወሰላም ሰጡ። ከዛ فأقعده አስቀመጠው የአላህ መልእክተኛ في حجره በታፋው ላይ አስቀመጠው። ونفسه የልጁ ነፍስ አለ تقعقع አለ። تقعقع ማለት تضطرب ማለት እየተወራጨች ማለት ነው። እየተንወራጨች ነው ይባላል ማለት እየዘለለች ማለት ነው። ልትወጣ በጣም የተጨናነቀች ማለት ነው። እንዴት አዩ ነው? በዛሂር በአካሉ ላይ ሰክረተል መውት ሲታይ ያው እንቅስቃሴ ይኖራል። ያንን እንቅስቃሴ ነው ተቃዕቃው እየተባለ ያለው። ተቃዕቃው ማለት ተተሐረክ ተጠሪቡ ይላል አይደል? የተንቀሳቀሰች ማለት ነው ነፍሱ ወይም እየዘለለች ማለት ነው። ና ይሄንን ጭንቀቱን የህፃን ልጅ ጭንቀት እንኳን ሰክረተል ሞት ሀታ ህፃን ልጅ እንኳን ቢሆን እንደማይተው እያዩ ነው ረሱል አለይሂ ሰላቱ ወሰላም። ይሄን ጭንቀት አዩና ፈፋበት ፈሰሰች፣ አይናሁ አይናቸው ፈሰሰ፣ እንባ አነቡ ረሱል አለይሂ ሰላቱ። የዚህን ጊዜ ይሄ ማልቀስ አይቻልም ምናምን ብሎ የሰሙና በቃ ባልሆነ መንገድ የተረዳው ሰዓድ ምን አለ? ፈቃለ ሰዓዱን፣ ሰዓድ እንደዚህ አለ። ሰዓድ ብን ዑባዳ ማለት ነው። ምን አለ? ያ ረሱላላህ አላቸው፣ የአላህ መልእክተኛ ሆይ ማ ሃዛ ይህ ምንድን ነው አለ። የምታለቅሰው እንባ ምንድን ነው? ግልጽ ነው። ማልቀስ የለም ተብሎ የለ እንደ ምን ታለቅሳለህ ነው። ከዛ ፈቃለ ምን አሉ ረሱል አለይሂ ሰላቱ ወሰላም ሃዚሂ ይቺ አሉ ረሕመቱን እዝነት ናት አሉ። ጀዐለሃ አላሁ አላህ ያደረጋት ፊ ቁሉቢ ዒባዲሂ በባሮቹ ቀልብ ውስጥ ያደረገው እዝነት ነው ያሉ። ፈህምቱም ያ ጀማ? ያቺ እዝነት ስትመጣ ይሄ እንባ ይፈሳል ነው በቃ። ወፊ ሪዋየቲ በሌላ ዘገባ ደግሞ ጀዐለሃ አላሁ አላህ ያደረጋት ፊ ቁሉቢ በቀልብ ውስጥ መንሻአ በፈለገው ቀልብ ውስጥ ሚን ዒባዲሂ ከባሮቹ በፈለገው ሰው ቀልብ ውስጥ ያስቀምጠው። አንዳንድ ሰው እንግዲህ እዚህ ጋር የፈለገ ነገር ቢፈጠር ለቅሶም አይወጣው አለ። በልቡ ብቻ የሚያዝን ያዝናል ደግሞ ግልጽ ነው። እንባ አይወጣው። አላህ በፈለገው ሰው አይን ውስጥ ነው የሚያስቀምጠው። በቃ ያቺን እዝነት የሚያስቀምጠው። አንዳንድ ጊዜ ይሄ ረህመት ከመነሳቱ የተነሳ ለቅሶ ሙሉ በሙሉ ይነሳል። ይሄ ችግር ነው በነገራችን ላይ በተለይ ሙእሚን ላይ ችግር ነው። አይን ከእንባ ደረቀ ማለት ትልቅ ሙሽኪላ ነው። ግልጽ ነው። ስለ ቁርአን ሲሰማ ስለ ረሱል አለይሂ ሰላቱ ወሰላም ሲሰማ በጣም ልብ የሚነኩ ነገሮችን እየሰማ ምንም እንባ የማያወጣው ከሆነ ራሱን መልሶ ማየት አለበት። ወኢነማ የርሐሙ ላሁ አላህ ደግሞ የሚያዝነው አሉ ሚን ዒባዲሂ ከባሮቹ የሚያዝነው ወይም ረሕመት የሚያደርገው ለማን ነው አሉ? አሩሐማ ለአዛኞች ነው። ለሌሎች የሚያዝኑትን ነው አላህ የሚያዝንላቸው አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ወማዕና ተቃዕቃዕ ተቃዕቃዕ የሚለው ማዕናው ተተሐረክ ስትንቀሳቀስ የልጁ ነፍስ ማለት ነው። ወተጠሪብ ስትዘል ስትወራጭ ማለት ነው። አላ ኩሊ ሐል ሐዲሱ ለምን መጣ ሙናሰባው ምንድነው ከተባለ ምን የሚል ለፍዝ አለው? ፈልተስቢር ወልተሕተስብ። አንድ ሰው ልጅ ሲሞትበት የተለያዩ የሟርት ንግግሮችን መናገር ሳይሆን عليه أن يصبر وعليه أن يحتسب على الله سبحانه وتعالى በአላህ ላይ መተሳሰብ ነው እንጂ የተለያዩ መጥፎ ንግግሮችን መናገር ከሱ አይጠበቅም ማለት ነው። ና ግልጽ ነው ያ ጀማ። ና وعن صهيب رضي الله عنه ይሄ በጣም ብዙ ትምህርት ያስተምረናል። ይሄን ሐዲስ በደንብ በስርዓት አዳምጡ። ከሱሐይብ ተዘግበዋል። አነ ረሱላላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ቃለ እንደዚህ አለ። ካነ ነበራል መሊኩን ንጉስ ፊ መን ቀብለኩም ከናንተ በፊት በነበሩ ህዝቦች ውስጥ አንድ ንጉስ ነበር አሉ። ወካነ ነበር ለሁ ለሱ ለንጉሱ ሳሂሩን ደጋሚ ነበሩ፣ ድግምተኛ ነበሩ፣ ሲህር የሚሰራለት ሰዎችን የሚያታልልበት ማለት ነው። ግልጽ ነው አይደል? ና ፈለማ ከቢራ ያ ሳሂሩ ባረጀ ጊዜ ቃለ ሊልመሊኪ ለንጉሱ እንዲህ አለ። ማን? ደጋሚው ለንጉሱ አለ። እኒ እኔ አለው ቀድ ከቢርቱ እኔ አርጅቻለሁ አለ፣ ሸምግያለሁ አለ። ፈብዐት ላክ ኢለየ ወደኔ ጉላመን ልጅ ገና ልጅ የሆነ ጉላም የሚባለው ብዙ ጊዜ ከ10 እስከ 14 ዓመት አካባቢ 15 ዓመት ከደረሰ ምንድነው ሻብን ምን ነው 10 14 አካባቢ ያሉ ልጆች እዛ አካባቢ ያለን ወጣት ልበል እሺ፣ በአማርኛ ነው የሚባለው አመት ከ10 እስከ 14 ዓመት አካባቢ ያለ ልጅ ምንድነው የሚባለው? ታዳጊ ለጋ ወጣት አልካ አንተም ደግሞ ወጣት ካልክ 15 ዓመት አይደለ? አንተ ወጣት ነህ። ስንት ዓመት ነው አንተ? 18። አንተ ኃይለኛ ነህ አንተ። ና እሺ።
እኔ 14 13 ምናምን መስለኛል። እሺ፣ አላኩል ሐል ጉላም ማለት አሁን የነገርኳችሁ እድሜ ክልል ላይ ያለ ነው። ለምንድን ነው ያን እድሜ የመረጠው? የሆነ ነገር ለመያዝ ፈጢን ነው። የሆነ 15 ዓመት ሲመጣ ወስዋስ ይበዛል አይደለም? ያጀማ የሆነ ነገር መያዝ ልጅ ራሱ ጎበዝ ተማሪ የነበረ 15 ዓመት ሲደርስና በቃ 8ኛ ክፍል 9ኛ አካባቢ ዱርዬ መሆን ይጀምራል እኮ፣ አይታችሁ ከሆነ ትንሽ በደንብ ካልተያዘ ማለት ነው። በቃ የሚረብሹት ነገሮች እዚህ 10 ዓመት ከዛ በፊት በጣም ጨዋታ ይወዳል። ከዛ በላይ አሁን ያልኳችሁ ነገር አለ። ይሄ fire age የሚባለውን ይመጣል። እዚህ መሃል ላይ የሆነ ነገር ለመያዝ በጣም ንቁ ነው ልጅ። ጉላም የሆነን ልጅ ላክልኛል። ምንም አደርገው أعلمه እኔ ልሞት ስለሆነ እኔ ከሞትኩ ደግሞ አንተ ደጋሚ ስለምታጣ ማስተምሮ አለ። السحر የማቆን ስህር አውርሼው አንተን ለሚቀጥሉት አመታቶች አንተን የሚያገለግል ልጅ ላክልኛል ለንጉሱ። ገብቷችኋል? ለዛም ደግሞ ፈጢን የሆነ ልጅ فبعث إليه ወደሱ ላከ ንጉሱ غلاما ልጅን يعلمه እንድል ያስተምርለት ማለት ነው። وكان ነበር ልጁ አሁን ንጉሱ ቤት እዚህ ነው እንግዲህ አሁን ተኸዩል እያረግን እንሂድ። ይሄ የንጉሱ ቤተ መንግስት ነው። ግልጽ ነው። ይሄ የሳሂሩ ቤት ነው። እዚህ መንገድ ላይ መሃል ላይ መንገድ አለ። ግልጽ ነው። ያው መንገድ አለ ማለት መንደር አለ ማለት ነው። እዚህ መሃል ላይ وكان في طريقه وكان ነበር في طريقه በልጁ መንገድ ላይ ከንጉሱ ቤት ተነስቶ ወደ ሳሂሩ በሚሄድበት መንገድ ላይ አለ إذا سلك መንገዱን በጀመረ ጊዜ እዚህ መሃል ላይ ደግሞ راهب አንድ አላህን የሚያመልክ ራሂብ አለ። ዓቢድ ማለት ነው። ራሂብ ማለት ግልጽ ነው። አላህን የሚያመልክ ዓቢድ አለ። فقعد إليه ልጁ መንገድ እየሄደ ራሂቡ ቁጭ ብሎ ሰውን ሲመክር ይሰማና ዒባዳ ሲያደርግ ይሰማና ያይና فقعد إليه ወደ ራሂቡ ወይም ወደ አላህን ወደሚያመልከው ሰውዬ ቁጭ ይላል። ከዛ وسمع كلامه ንግግሩን ሰማ። فأعجبه የዓቢዱ ንግግር ደስ አለው፣ ተመቸው። በቃ እዛ ሂዶ ከሚማረው ስህር የበለጠ የትኛው ንግግር ይመቸው ጀመር? እዚህ መሃል ላይ ያገኘው የዓቢዱ ንግግር أعجبه አስገረመው፣ በቃ ደስ አለው። ከዛ وكان እዚህ ሲመጣ እዚህ ጋር አርፍዶ እዚህ ይሄዳል። ሰዓት አሳለፍክ ብሎ ይሄኛው ይገርፈዋል። ግልጽ ነው አይደለም? ያጀማ ከዚህ ደግሞ ወደዚህ ሲመለስ አሁንም አዳምጦ ሲመለስ እዚህ ሲገባ አሁንም አርፍዶ ይገባል ወደ ቤት። እዚህ ሲመጣ ደግሞ ንጉስየው ሰዓት አረፈድክ ብሎ ይገርፈዋል። ልጁ ተሰቃየ በመሃል ምን ያድርግ? وكان إذا أتى الساحر ነበር ልጁ إذا أتى الساحر ወደ ደጋሚው በሚመጣበት ጊዜ مر بالراهب በዓቢዱ አጠገብ ያልፍና وقعد إليه ወደሱ ተቀምጦ فإذا أتى الساحر ከዛ እሱ ጋር ተቀምጦ ወደ ሳሂሩ በሚሄድበት ጊዜ ضربه ሳሂሩ ይደበድበዋል። ግልጽ ነው ያጀማ አሁን የነገርኳችሁን። فشكا ወደዛ ሲመለስ ደግሞ ንጉሱ ይደበድበዋል ብለናል። فشكا ይሄንን ወቀሳ አቀረበ። ذلك ይሄንን የተከሰተውን ጉዳይ إلى الراهب ወደ ዓቢዱ ሸኮ አቀረበ። እኔ አንተ ጋር መጥቼ ገብቷችኋል ቁጭ ብዬ የአንተን መልእክት አዳምጬ ወደሱ ሲሄድ አረፈድክ ብሎ ይደበድበኛል ብሎ ወቀሳውን አቀረበ። ግልጽ ነው። ምን ላድርግ ነው ለሼኹ መፍትሄ እያጠያየቀን። فقال الراهب ራሂቡ ምን አለ? إذا خشيت الساحر ያን ደጋሚውን ከፈራ ይደበድበኛል ብለህ ከፈራ فقل በለው حبسني أهلي ንጉሱ ነው ያቆየኝ በለው አለ። ቶሎ አልለቀቀኝም በለው። ቶሎ አለቀ ከቤት ቶሎ አልወጣውም በለው። أهلي ማለት ያው ቤተሰቦቹ ያው ንጉሱ ቤተሰብ ነው። وإذا خشيت أهلك ያን ቤተሰብህን ንጉሱን ደግሞ ከፈራ فقل በለው በላቸው እነሱን حبسني الساحر ደጋሚው ነው ያቆየኝ በለው። እሱ ጋር ዛሬ ትምህርት በዛ ትንሽ በዛ አለና ኮርስ ሲበዛ ነው የቆየሁት በለውና ለሱ ተናገር አለው። ያው እንግዲህ ሐቅ ሊማር ነው ልጁ አይደለም። ሐቅን ሊማር የሚችለው ደግሞ ልጁ ጉዳት እንዳይደርስበትም ፈለገ ሼኹ። የዚህን ጊዜ እንደዚህ አይነት ውሸት ይቻላል ማለት ነው፣ ችግር የለውም ማለት ነው።
ከዛ በዚህ አይነት መልኩ ቀጠለ። ፈበይነማ ሁወ ዐላ ዛሊከ በዚህ ሁኔታ ላይ ያለ ልጁ በዚህ ሁኔታ ላይ እየፎገራቸው እዚህ ጋር ሸሪዓዊ እውቀት እየተማረ እዛ ጋር ሲሂር እየተማረ ይቆያል። ከዛ ኢዝ አታ የሆነ ጊዜ መጣ፣ አላ ዳበቲን በአንዲት እንስሳ ላይ መጣ። መንገድ ላይ እንስሳ አገኘ። ዐዚመቲን ትልቅ የሆነች እንስሳ፣ ቀድ ሐበሰት ናሰ ሰዎችን ያሰረች። ሰዎችን ያሰረች ማለት መንገድ አላሳልፍም ያለች። እንስሳው መጣ፣ መንገድ ላይ ወጣና ሰው ወደዛም ወደዚህም እንዳያልፍ ከልክሏል። ልጁ ደግሞ እስካሁን ሳሂሩ ነው የሚበልጠው አቢዱ ነው የሚበልጠው የሚለውን ጥያቄ ምልክት ውስጥ ነው ያለው። ግልጽ ነው አይደል? አልወሰነም እስካሁን። ደስ አለው ይሄኛውን ያኛውን ግዴታ ስለሆነበት የተማረ ነው። የትኛው ይበልጣል የሚለውን ግን አልወሰነም። ስለዚህ ፈቃለ አለ አልየውም አለ ዛሬ ነው አለ አዕለሙ የማውቀው አለ አሳሂሩ ደጋሚው ነው አፍደሉ የሚበልጠው አሚራሂቡ ወይስ አላህን አምላኪው ነው አፍደሉ የሚበልጠው የሚለውን ዛሬ አውቃለሁ አለ። ለያታለሁ ዛሬ። ፈቃለ አለ ይሄ ልቡ ንጹህ የሆነ ልብ ህፃን ነው በቃ ንጹህ በሆነ ልቡ ፈቃለ አለ አላሁማ አላህ ሆይ አለ ይሄን ዱንያ የፈጠርከው ጌታ ሆይ አለ ኢንካነ ከሆነ አምሩ ራሂቢ የአንተን አምላኪው ሰውዬ አሐበ ኢለይከ ይበለጠ ወደ አንተ ተወዳጅ ከሆነ የሱ ሁኔታ ወደ አንተ ይበልጥ ተወዳጅ ከሆነ ሚን አምሪ ሳሂሪ ከደጋሚው ሁኔታ ወደ አንተ ይበልጥ ተወዳጅ ከሆነ ፈቅቱል ግደል ሃዚሂ ዳባ እቺን እንስሳ ግደላት ሐታ የምዲ ናሱ ሰዎች እስኪያልፉ አለ። ግደላትና ሰዎች መንገዱን እንዲያልፉ አድርጋለና ፈረማሃ ወረወራት፣ የሆነ ድንጋይ አነሳና ወረወራት። ፈቀተለሃ ያ እሱ የወረወረው ድንጋይ ያንን ትልቁን እንስሳ ገደለ። ወመደ ናሱ ሰዎች አለፈ። አሁን ማንን አወቀ? እርግጠኛ ሆነ። ጠሪቀ ልሐቅ ገባው። ገብቷቸዋል። ጠሪቀ ልሐቅ ሐቅ የሆነውን መንገድ ለየ። ከዛ ፈአተ ራሂባ ራሂቡ ጋር ዓቢዱ ጋር መጣ። ፈአኽበረሁ የተከሰተውን ነገር ነገረው። ለማን? ለሼኹ ሲነግረው ፈቃለ ራሂቡ ራሂቡ ምን አለ? አይ ቡነየ፣ አይ ቢማዕና ያ ቡነየ ማለት ነው። ልጄ ሆይ አለ አንተ ልየውመ አንተ ዛሬ አለ አፍደሉ ሚኒ ከኔ ራሱ በልጣለህ። ግልጽ ነው። እኔ እዚህ ደረጃ ላይ አልደረስኩም። አንዴ ለምኜ አንዴ ተናግሬ ወዲያው ማግኘት ደረጃ ላይ እኔ ራሱ አልደረስኩም። አንተ ከኔ በልጠሃል አለው። አላህ ዱዓን የሚቀበል ሰው ሆነሃል። ቀድ በለገ ደርሷል፣ ሚን አምሪካ ከአንተ ጉዳይ ማ አራ የምመለከተው ብልጫ አላህ ሰጥተዋል አለው። ግልጽ ነው። ወኢነከ አንተ ደግሞ አለው ሰቱብተላ ትፈተናለህ። የሐቅ መንገድ ይዛል። የሐቅ መንገድ ላይ ያለ ሰው ደግሞ ምን ከሱ አይለይም፣ ፈተና ከሱ አይለይም። ገና ወደፊት ትፈተናለህ አለው። ከዛ ለራሱም የሆነ ማመቻቸት ነው። ፈኢን ኡብቱሊተ አለው ከተፈተንክ አለው ፈላ ተዱል አለየ እሱ ነው ያስተማረኝ ብለህ ወደ እኔ እንዳታመላክት። ግልጽ ነው። እኔን እንዳትጠቁመኝ ከተያዝክና ከተጠየቅ ወደ እኔ እንዳታመላክት አለው። ፈላ ተዱል አለይ ወካነ አልጉላሙ የዚህን ጊዜ እንግዲህ ልጁ ሆነ ዩብሪኡ አልአክመሃ ሚያድን ሆነ። አልአክመሃ ጥሩ የሆነን ሰው ራሰ በራ ነው። ራሰ በራ የሆነን ሰው ወልአብረሰ ለምጥ የሆኑ ሰዎችን ዱዓ ያደረገ አላህ ሆይ አድናቸው ይላል። አላህ ያድናቸው። እዚህ ነው አይደለ? ልክ አላህ ለነቢዩላህ ዒሳ የሰጠውን ለሱም ሰጠው ማለት ነው። አነ አልጉላሙ ልጁ ሆነ ዩብሪኡ አልአክመህ። አክማህ የሚለውን ስህተት ትርጉም ነው የነገርኳቸው። አልአክመህ ማለት በእውርነት የተወለደ ማለት ነው። ግልጽ ነው። በእውርነት የተወለደ ከጊዜ በኋላ የታወረ ሳይሆን በእውርነት የተወለደን ሰው ያድን ጀመር ልጁ በዱዓ ማለት ነው። ወልአብረሰ ቢኢዝኒላህ ነው የታወቀ ነው። ወልአብረሰ ማለት ለምጥ ማለት ነው። ወዩዳዊ ደዋ ያደርግ ጀመር፣ በቃ ያክም ጀመር ልጁ በዱዓ ማለት ነው። አናሰ ሰዎችን ሚን ሳኢሪል አድዋኢ ከተለያዩ የተለያዩ በሽታዎች ማለት ነው። ከተቀሩት ሌሎችም በሽታዎች ከዛ ልጁ እንግዲህ አሁን ንጉሱ ጋር ምናምን ትቷል እኮ በቃ ነው ፎርፏል። የሳሂሩ ጋር የሚሄደውን ትምህርት ምናምን ትቷል። ቁጭ ብሎ ሰዎችን ዱዓ እያደረገ ሰዎችን ሽፋ መስጠቱ ክሊኒክ ከፍቷል። እሱ መሀል ላይ ቁጭ ብሎ ማለት ነው። ከዛ فسمع ሰማ جليس للملك የንጉሱ አቀማማጭ ከንጉሱ አጠገብ የሚቀመጥ ወዚር የሚባለው ሰው ወይም የንጉሱ ረዳት ሰማ። كان قد عمي እውር የነበረ ንጉስ የንጉሱ አጋዥ ሰማ ስለ ልጁ ማለት ነው። ከዛ فأتاه ወደ ልጁ መጣ بهدايا በስጦታዎች كثيرة ብዙ በሆኑ ስጦታዎች እሱ ጋር መጣ። فقال አለው፣ ንጉሱ አጋዥ ነው፣ ወዚር ነው፣ መቼም የ prime minister አማካሪ ማለት ነው። በጣም ብዙ ገንዘብ ይዞ መጣና ምን አለው? ما هاهنا ይሄ እዚህ ጋር የምትመለከተው ገንዘብ በአጠቃላይ አለው لك ላንተ ነው አለው። ምን ካደረክ أجمعوا ሁሉም አለ إن أنت አንተ ከሆንክ شفيتني የምታድነኝ ከሆነ ይሄ ሁሉ ገንዘብ ያንተ ነው አለው ለልጁ። فقال ልጁ ምን አለ? إني እኔ አለ لا أشفي أحدا አንድንም ሰው ማዳን አልችልም። ይችላል እንዴ? ማንም ይችላል እንዴ የሆነን ሰው ማዳን? አይችልም። إنما يشفي الله تعالى ተምሯል ልጁ ቅድም አላህ ብቻ ነው የሚያድነው አለ። فإن آمنت አለው ዳዕዋም ያደርጋል ግልጽ ነው። ካመንክ አለው بالله በአላህ ካመንክ አለው دعوت الله አላህን እጣራለሁ ለገንዘብ ብዬ አይደለም። فشفاك እሱ ያድንሃል። አላህ ሆይ አድነው እለዋለሁ እሱ ያድንሃል አለው። فآمن بالله አይኔ ከተመለሰ አምናለሁ አለና فآمن بالله በአላህ አመነ። فشفاه الله ልጁ ዱዓ አደረገ፣ አይኑ ማየት ጀመረ። ማን? የንጉሱ ወዚር። ግልጽ ነው። فأتى الملك የንጉሱ ወዚር እውር የነበረው ንጉሱ ወዚር ንጉሱ ጋር መጣ። وجلس فجلس إليه ወደሱ ተቀመጠ፣ አጠገቡ ተቀመጠ። እያየ ነው ግን አሁን كما كان يجلس ከዚህ በፊት ሲቀመጥ እንደነበረው። فقال له الملك ንጉሱ ምን አለው? من رد عليك بصرك አይንህን የመለሰልህ ማን ነው አለው። በጣም ይገርማል። ጌታ ነኝ የሚል ሰው እኮ ነው። ጌታ አይኑን የመለሰለትን ማን እንደሆነ ማወቅ ነበረበት አይደለም እንዴ? ያጀማ ያው ንጉሱ ምን አለው? قال ምን አለው? ربي ጌታዬ ነው አለው። በፊት ደግሞ እንደ ፊርዓውን ምን ይል ነበር ሰውዬው? እሱን ነበር የሚያመልኩት። ጌታችን እሱ ነው ንጉሱ ነው ብሎ ነበር የሚያወሩት። እዚህ ጋር እናቁምና ነገ እንቀጥላለን ኢንሻአላህ። ቦታውን فأتى الملك ንጉሱ ጋር መጣና فجلس إليه ወደ ንጉሱ ተቀመጠ። ማን? ወዚሩ። كما كان يجلس ልክ በፊት ሲቀመጥ እንደነበረው ከንጉሱ አጠገብ ተቀመጠ። فقال له الملك ንጉሱ ለወዚሩ እንዲህ አለው፣ من رد ማን ነው የመለሰው? عليك ባንተ ላይ بصرك አይንህን ባንተ ላይ የመለሰው ማን ነው አለው። እውር ነበር፣ ድኖ ሲመጣ አይንህን ማን ነው የመለሰልህ ሲለው ይሄ ተምሮ መጣና قال ربي አለ። ልጁ ነውም አላለም። በደንብ አስተውሉ። እምነት ተምሮ ትክክለኛ የሆነውን አስተሳሰብ ይዞ ነው የመጣው። ልጁ ነው አላለም፣ ወይም የልጁ ዱዓ ነው አላለም። ማን ነው አለ? ረቢ ጌታዬ ነው አለ። ቃለ አለ ንጉሱ ወለከ ረቡን ገይሪ ምነው ከኔ ውጭ ጌታ አለህ እንዴ አለው። ወለከ ላንተ አለልህ ረቡን ጌታ ገይሪ ከኔ ውጭ ሌላ ጌታ አለህ አለው። ያ ማለት የዱሉ አነሁ ካነ የዝዑሙ አነሁ ረብ ማለት ነው። ጌታ መሆኑን ይከራከር ነበር ሰውየው። ቃለ አለ ወዚሩ ረቢ የኔ ጌታና ወረቡከ ያንተ ጌታ አላሁ አላህ ነው አለው። እንኳን አንተ ጌታ ልትሆን ይቅርና የኔ ብቻ አይደለም ጌታው ያንተም ጌታ ጭምር ነው አለው። ረቢ ወረቡከ አላሁ ፈአኸዘሁ የዚህን ጊዜ ንጉሱ ወዚሩን ያዘው።
فلم يزل አልተወገደም፣ يعذبه እሱን ከማሰቃየት አልተወገደም፣ እሱን ከመቅጣት አልተወገደም። በጣም ቀጣው። ከየት እንደተማረው ጠየቀው። حتى دل እስኪያመላክት ድረስ على الغلام በልጁ ላይ አመላከተ። ግልጽ ነው። እከሌ እከሌ የሚባለው አንተ ሲህር ልታስተምረው የላከው ልጅ ከዚህ ነው፣ ከሱ ነው ይሄን እምነት ያገኘሁት ብሎ ወደ ልጁ አመላከተ። فجيء ተመጣ፣ بالغلام በልጁ ተመጣ። ልጁንም ሂዶ ይዞ መጡ ማለት ነው። فقال له الملك ንጉሱ እንዲህ አለው ለልጁ፣ أي بني يا بني ልጄ ሆይ አለው። ያው መጀመሪያም ሂዶ እንዲማርለት ነው አይደለም? እንደ ልጁ መርጦ በጣም ጮሌ የሆነ ልጅ የላከው አይደለም? እንደጀማ ልጄ ሆይ አለው፣ قد بلغ ደርሷል አለው፣ من سحرك ካንተ ድግምት ما تبرئ الأكمه እውርን የምታድንበት መጠን ደርሷል። والأبرص ለምጥን የምታድንበት፣ وتفعل وتفعل እንዲህ እንዲህ የምታደርግበት እያለ ልጁ የሚሰራቸውን ዱዓ እያደረገ የሚያድናቸውን የበሽታ አይነቶች መቁጠር ጀመረ። ያንተ ስህር እዚህም ደረሰ ነው። ግልጽ ነው አይደለም? ይሄን ያክል ደረጃ ይደርሳል ብዬ አላሰብኩም። አሁን እሱ በምን እያሰበ ነው? አይኑ የዳነው በምንድን ነው? በሲህር ነው። ልጁ ማሻአላህ በቃ የተላከበትን ዓላማ አሟልቶ ሲህሩን በደንብ ተምሮ ሲህሩ ከማስመሰልም አልፎ በሽታዎችን እንኳን የማዳን ደረጃ ላይ ደርሷል ሲለው፣ فقال አለው ልጁ፣ إني لا أشفي أحدا እኔ ማንንም አላድንም አለ። إنما يشفي الله سبحانه وتعالى የሚያድነው አላህ ነው አለው። አሁን ያሰበውን አስተሳሰብ መልሱን በአቋራጭ መልሶለታል። አይደለም እንዴ? ሲሂር ሳይሆን የሆነ የሚያድን አካል አለ። ስሙ ማን ነው? ማን ይባላል ነው? አላህ የሚባል የሚያድን አካል አለ አለው። ፈአኸዘሁ ይሄንንም ያዘው። ያዘው ማለት እንግዲህ ያው በወታደሮቹን እያዘዘ ያዙት እያለ ያስገርፋል። ፈለም የዘል አልተወገደም፣ ዩዓዚቡሁ ልጁንም ከማሰቃየት ሐታ ደለ መጀመሪያ የተፈራችው ነገር እስኪያመላክት ድረስ ልጁ ከስቃይ ብዛት የተነሳ በማን ላይ? አለ ራሂቢ በዓቢዱ ላይ መጀመሪያ የነበረው ሼክ ጋር አመላከተ። አታመላክተኝ ከተያዝክ ስለኔ ጥፍ እንዳትል ያለው ሼክ ጋር በጣም ስቃይ ሲበዛበት አመላከተ ልጁ። ፈጂአ ተመጣ፣ ቢራሂቢ በመሎክሴው ወይም በዓቢዱ ተመጣ። ፈቂለ ለሁ ለዓቢዱ እንዲህ ተባለ። የሱ ከየት ተማርክ ምናምን አይደለም፣ በቃ አስል እሱ ነው። ከሱ ውጭ ሌላን የሚያመልክ እዛ ከተማ ውስጥ እንደሌለ ይታወቃል። ግልጽ ነው ያጀማ። የሱ ጥያቄ ሌላ ነው። ምን አሉት? ارجع ተመለስ፣ عن دينك ከእምነትህ ተመለስ አሉት። ያኒ እስልምናን ለቀ ውጣ፣ አላህን ማምለክ የምትለውን ተውና እኔን አምልከኝ ነው ጥያቄው። فأبى ሼኹ እምቢ አለ፣ ዓቢዱ እምቢ አለ። فدعا ተጣራ ንጉሱ بالمنشار ትልቅ መጋዝ ጣራ። منشار ማለት መጋዝ ማለት ነው። ይሄ ድሮ ታውቃላችሁ የጣውላ ምናምን የወጣበት መጋዝ ምናልባት ይሄ እንደዛኛው ስስ ላይሆን ይችላል። ድሮ ነው፣ በጣም የቆየ ነው። ከረሱል عليه الصلاة والسلام ታሪክ በፊት ነው። ግልጽ ነው አይደለም? ትልቅ መጋዝ አመጣ። فوضع ተደረገ መጋዙ፣ المنشار መጋዙ في مفرق رأسه የጸጉሩ መሃል ላይ ተደረገ። مفرق ማለት የጸጉር መብቀል የሚጀምርበት ብዙ ጊዜ አስተውላችሁ አይታችሁ ከሆነ ጸጉር የሚጀምርበት part አለ አይደለም እንዴ? እዛ መሃል ላይ ተቀመጠና ጸጉር መለያ ቦታ ወይም መበተኛ ቦታ ማለት ነው፣ ጅማሮ ቦታ። فشقه ያንን ዓቢዱን ሰነጠቀው፣ حتى وقع شقاه ሁለቱ ጎኖቹ ወደ ተለያየ direction እስኪወድቁ ድረስ። ገብቷችኋል ጀማ? ከዚህ ጀመረ ሰነጠቀ፣ አንድ እጁና አንድ እጁ ወደ ተለያየ direction እስኪወድቅ ድረስ። ይሄ ሁሉ ለምንድን ነው? ለምንድን ነው ያ ጀማ? ለእስልምና ነው። لا إله إلا الله የሚለውን ከሊማ አልለቅም ነው፣ ሌላ ነገር አይደለም። አላህ ጌታዬ ነው የሚለውን አስተሳሰቤን አልለቅም በሚል ብቻ ሰነጠቀው። ثم جيء ከዛ ተመጣ بجليس الملك በንጉሱ ወዚር ወይም አቀማማጭ። فقيل له ተባለ ለሱ ارجع عن دينك ከነሱ ከተማርኮ እምነትህ ተመለስ ተባለ። فأبى ይሄኛውም እምቢ አለ። فوضع المنشار أو فوضع المنشار يعني ንጉስ ወደ ንጉሱ መልሰን እንደዛ የሚላላ እንደዛ ነው የሚለው መት ነው። ከፊሉ فوضع ይላል። ና فوضع አስቀመጠ المنشار ያንን መጋዝ في مفرق رأسه የፀጉሩ መሀል ላይ ያስቀመጠና فشقه به በዛ መጋዝ እሱን ሰነጠቀው። ልጁን የእሱን ወዚር የነበረውን ጓደኛውን ሰነጠቀው። حتى وقع እስኪወድቅ ድረስ شقاه ሁለቱ ጎኖቹ ወደ ተለያየ ቦታ እስኪወድቁ ድረስ። ثم ከዛ جيء ተመጣ بالغلام በልጁ ተመጣ። አሁን እስልምናን የያዙ እዛ ከተማ ላይ ስንት ሰዎች ናቸው? ሶስት ሰዎች ናቸው። ስንቱ ሙቷል? ሁለቱ ሙቷል። ስንት ሰው ቀረ? ይሄ ሞተ ማለት እስልምና ጠፋ ማለት ነው። ግልጽ ነው አይደለም? ያ ጀማ አላህ እስልምናን ማስፋፋት ፈለገ። ሰዎች ሊያጠፉ ባሰቡ ቁጥር ይስፋፋል እስልምና። ከድሮ ጀምሮ የነበረ ሱና ነው። ተመልከቱ። ልጁን አመጣውና ልጁ እንዲሞት አይፈልግም ሰውየው። እንደ ሌሎቹ በቀላሉ እንዲሞት አይፈልግም። ምክንያቱም እሱ የሚፈልገውን እውቀት ምን አድርጎለታል? የተወሰነ ያክል ቢሆንም ምን አድርጎለታል? ተምሯል። መልሶ ልጁን መጠቀም ነው የሚፈልገው። ፈሂምቱም ያ ጀማ? ምናልባትም ሳሂሩ ከአሁን በኋላ የማስተማር ችሎታውም ተዳክሞ ሊሆን ስለሚችል ማለት ነው። ፈቂለ ለሁ ለልጁ ተባለ ارجع عن دينك ከእምነትህ ተመለስ እስልምናን ለቀህ ውጣ አለ። فأبى ልጁ እምቢ አለ። ከዛ ይሄኛውን መጋዝ አላመጣም። فدفعه ይሄንን ልጅ ሰጠው፣ ገፈተረው ማለት ሰጠው ማለት ነው። إلى نفر ወደ ጀማዓ ወደ ስብስብ ወደ group ወደ ሰዎች ስብስብ ማለት ነው። من أصحابه ከባልደረቦቹ ለሆኑ ሰዎች ሰጠው። ይሄ ልጅ ለወታደሮቹ ሰጠ። فقال አላቸው ለነዛ ወታደሮች اذهبوا به ይሄንን ልጅ ይዛችሁ ሂዱ አለ። ወዴት? إلى جبل كذا وكذا እንዲህ እንዲህ የሚባል ተራራ ጋር ይዛችሁ ሂዱት አለ። فاصعدوا ተሰቀሉ به ልጁን ይዛችሁ الجبل ተራራ ላይ ውጡ አለ። ግልጽ ነው። فإذا بلغتم በደረሳችሁ ጊዜ ذروته የተራራው ጫፍ ላይ በደረሳችሁ ጊዜ አለ فإن رجع عن دينه ከዲኑ እሺ እመለሳለሁ ብሎ ከተመለሰ ይዛችሁልኝ ኑ ነው። وإلا አይ አልመለስም ከእምነቴ አልመለስም ብሎ ደግሞ ከተከራከራችሁ አለ فاطرحوه ከተራራው ላይ ወደ ታች ወርውሩት አለ። ግልጽ ነው። ገፍትሩት አለ። فاطرحوه ወርውሩት ከተራራው ላይ በቃ ይሙት። ግልጽ ነው ያ ጀማ። ከዛ فذهبوا به ልጁን ይዞ ሄዱ። فصعدوا به الجبل ተራራውም ላይ ተሰቀሉ። فقال ልጁ ተራራው ላይ ሲደርስ ልጁ በጣም ፊትና አላህ ሰጥቶታል። ግልጽ ነው ያ ጀማ። ይሄንን ዱዓ ከመነሳታቸው በፊት ማድረግ ይችል ነበር አይደለም እንዴ? ምን አለ ዱዓው ላይ? اللهم اكفنيهم አለ። ተራራ ጫፍ ላይ ሲወጡ ሊጥሉት ምናምን ሲሉ اللهم አላህ ሆይ اكفنيهم ከነሱ አብቃቃኝ አለ። በምን بما شئت በፈለግከው ነገር አለ። ምን አገባኝ በምንም አብቃቃኝ አንተ። ግልጽ ነው። ከነሱ ብቻ ግን ነፃ ሁኜ freedom አግኝቼ ተመልሼ የምሄድ ሰው አድርገኛል። በፈለግከው ነገር ከነሱ አብቃቃኛል። ይሄን ዱዓ እኮ ሲነሳ ማድረግ ይችል ነበር አይደለም እንዴ? ያጀማ አይደለም? ህክማ ሰጥቶታል። በቃ ንጉሱ ደካማ መሆኑን ማሳየት ፈልጓል ልጁ። ከዛ ይሄን ዱዓ ሲያደርግ فرجف ተርገፈገፈ بهم በእነሱ الجبل ተራራው። ልጁ አልነበረም? ምን ነው አላህ ልጁን ከፈለገ አጽንቶ አያቆመውም እንዴ? ተራራው እየተርገፈገፈ አይችልም እንዴ? እሺ አየር ላይ እሺ ማቆም አይችልም? አላህ ከፈለገ ይችላል። በቃ ተራራው ተርገፈገፈ። فسقطوا እሱን ሊጥሉ የሄዱ ሰዎች እንዳለ ወደቁ። وجاء መጣ ልጁ። የት ነው የሚመጣው? ወደ ንጉሱ እኮ ነው የሚመለሰው። يمشي የሄደ إلى الملك ወደ ንጉሱ መጣ። እየሄደ ወደ ንጉሱ መጣ። ቁስል የለው ወይ at least ቢደባደብ እንኳን የሆነ ያክል መቁሰሉ አይቀርም እኮ መመታቱ ስለማይቀር ነፃ ሆኖ እየሄደ መጣ። فقال له الملك ንጉሱ ለልጁ እንደዚህ አለው፣ በጣም ይገርማል። ጌታ ነኝ እያለ የሚጠይቀውን ጥያቄ ስሙ። ما فعل بأصحابك በጓደኞች ምን ተደርጎ ነው የት አሉ አለ። ጌታ እንደዚህ ይጠይቃል እንዴ? ይጠይቃል እንዴ? መጠየቅ የለበትም ነበር፣ ማወቅ ነበረበት። فقال ምን አለ ልጆ كفانيهم الله تعالى አላህ ከነሱ አብቃቃኝ አለ። በቃ አላህ ከነሱ አብቃቃኝ፣ እነሱ አለቁ፣ እኔ ተመልሼ መጣው አለው። እንደዚህ ሲለው فدفعه አሁንም ልጁን ወሰደና ሰጠው إلى نفر ወደ ሌላ group ወደ ሌላ ወታደሮች من أصحابه ከወታደሮቹ ማለት ነው። فقال አላቸው اذهبوا به ይዛችሁት ይሂዱ ይሄንን ልጅ አለ። فاحملوه ተሸከሙት አለ። في قرقور በመርከብ ውስጥ ተሸከሙት አለ። قرقور ማለት የመርከብ አይነት ነው። وتوسطوا به البحر መርከብ ላይ ወስዳችሁ ሰቅላችሁት ከዛ መርከቡ ጋር ከሱ ጋር እየሄዳችሁ وتوسطوا መሃል ላይ ድረሱ አለ። به ልጁን ይዛችሁ البحر የባህሩ መሃል ላይ ከደረሳችሁ በኋላ فإن رجع عن دينه ከእምነቱ እሺ ብሎ ከተመለሰ ከነ መርከቡ ይዛችሁልኝ ነው። ግልጽ ነው ያ ጀማ። ልጁንም ይዛችሁልኝ ነው፣ እናንተም ተመልሳችሁ አብራችሁ ነው። وإلا እምቢ አልመለስም ከእምነቴ ካለ ደግሞ فاقذفوه ባህር ውስጥ ጣሉት፣ ወርውሩት። ግልጽ ነው። አሁንም የግድያ ሙከራ ነው፣ ሙከራ ነው እንጂ ግድያ አይደለም። ና فذهبوا به ይዞት ሄዱ። የባህር መሃል ላይ ሲደርሱ አሁንም ተጨንቆ የባህር መሃል ላይ ሲደርሱ ልጁ እጁን ያነሳል። فقال አለ ልጁ። ዱዓው ኃይለኛ ነው። እውር የሚያድን ዱዓ እንግዲህ አስቡት። ሌላው ነገር ላይ ቀላቀለል ያለ ነገር ነው የሚሆነው። ለዛውም በእውርነት የተወለደን የሚያድን ከሆነ ና اللهم اكفنيهم بما شئت፣ አላህ ሆይ በፈለግከው ነገር ከነዚህ ሰዎች አብቃቃኝ። ከዛስ فانكفأت ተገለበጠች፣ بهم በእነሱ السفينة ያቺ መርከቧ በእነሱ ተገለበጠች። فغرقوا እነሱ ውሃ በላቸው፣ እሱ በመርከቧ ተመልሶ መጣ። وجاء يمشي አሁንም እየሄደ መጣ። ወዴት? إلى الملك ወደ ንጉሱ እየሄደ መጣ። እየተፋታው አይደለም ልጁ። فقال له الملك ንጉሱ አሁንም አለ ما فعل بأصحابك በባልደረቦች ምን ተደርጎ ነው? የት አሉ እነሱ ወታደሮቼ? ግልጽ ነው። የት ሄዱ አለው። አሁንም قال ምን አለ ልጁ كفانيهم الله تعالى አላሁ ተዓላ ከነሱ አብቃቃኝ አለው። በቃ አላህ ባቻለው ነገር ከነሱ አብቃቃኝ፣ እኔ ደግሞ እየሄድኩ መጣሁ አለ። فقال للملك አሁን ለንጉሱ መካሪ ሆነ ልጁ። ግልጽ ነው። ንጉሱ ልጁን መግደል ፈልጎ ወይ መመለስ ነው ወይ መግደል ፈልጓል። እንደማይመለስ ተስፋ ተቆርጧል። ግን መግደል የሚለውን እችላለሁ ነው። አሁን ግልጽ ነው። ያንን እንደማይችል ሊነግረው ነው። ምን አለው? فقال للملك ለንጉሱ ምን አለው? إنك አለው አንተ ንጉስ ሆይ አንተ አለው لست አይደለህም بقاتلي እኔን መግደል የምትችል ሰው አይደለህም። ምን እስክታደርግ ድረስ حتى تفعل እስክትሰራ ድረስ ما آمرك به እኔ በሱም ማዝህን ነገር እስክትሰራ ድረስ አንተ ልትገለኝ አትችልም አለው። فقال አለ ንጉሱ አሁንም አያውቅም። አያችሁ ما هو ምንድነው ያ የምታዘኝ ነው? ጌታ እኮ ያው ቀልብ ውስጥ ያለን ነገር ማወቅ አለበት አይደል እንዴ? ያለ ማወቅ ነበረበት፣ ግን አያውቅም ሰውየው አይደለም ማለት ነው። فقال ልጁ ምን አለው? تجمع الناس አለው። አሁን system ሲያበጅ በደንብ አስተውሉ። ሁል ጊዜ በድምጽ ብቻ አይደለም ዳዕዋ፣ በተግባርም ዳዕዋ ይደረጋል። ግልጽ ነው አይደለ? በ system ም ዳዕዋ ይደረጋል። ምን አለ? ما هو ሲለው تجمع الناس ሰዎችን ትሰበስባለህ አለው። የከተማውን ሰዎች ሰብሰብ ታደርጋለህ። ቤት في صعيد واحد በአንድ ሰፊ ሜዳ ላይ ትሰበስባቸዋለህ። ሁሉንም የከተማውን ሰዎች በአጠቃላይ وتصلبني እኔን ደግሞ ትሰቅለኛለህ፣ على جذع በተምር ዛፍ ላይ ትሰቅለኛለህ አለው። ያኔ የአንገት ምስቅላት ሳይሆን በቃ እዛ ላይ ተሰቅለኛለህ፣ በገመድም አስሮ በአንገት ቢሆን ኖሮ ቀድሞ ይሞት ነበር። ና ثم ከዛ በኋላ አለው خذ ውሰድ አለው፣ سهما አንዲትን ቀስት ውሰድ አለው፣ من كنانتي ከቀስት ማስቀመጫዬ ውስጥ አለው። ከማን ቀስት ማስቀመጫ? ከልጁ ቀስት ማስቀመጫ። ኪናና ማለት ቀስት የሚያስቀምጡባት አለች አይደለም? እንደ ቦርሳ ነገር ምንድነው የምትባለው? ምንድነው የምትባለው? የቀስት ማስቀመጫ የለም። ቀስት ማስቀመጫ ነው የሚባለው። እኔ የምለውን መልሰህ ትነግረኛለህ? የለም። ምንድነው ስሙ? ስም የለውም። እሺ አማርኛ በቃ እኔ ብቻ ነው የማውቀው እዚህ። እሺ ኪናና ማለት ያው ቀስት ማስቀመጫ ውስጥ የማን ቀስት ማስቀመጫ ውስጥ? የልጁ ማለት ነው። ከኔ ቀስት ማስቀመጫ ውስጥ አንድ ቀስት አውጣ አለው። ልጁ ተሰቅሏል እንጨት ላይ፣ ግልጽ ነው አይደለም? ዛፍ ላይ። ثم ከዛ ضع አስቀምጥ አለው፣ السهم ቀስቱን አለ፣ في كبد القوس በደጋኑ መሃል ላይ አስቀምጥ አለው። ይሄ እንትኑ አለ አይደለም እንደሚጎብጠው ደጋን ነው የሚባለው። አልተሳሳትኩም። መሃሉ ላይ አስቀምጥ። كبد ማለት ይሄ kidney ነው፣ ያው እንደዛ ለማለት ግን አይደለም። መሃሉ ላይ أي في وسط القوس ማለት ነው። መሃልኛው ላይ አስቀምጥ፣ የሚያዘው እዛ ቦታ ስለሆነ ግልጽ ነው ያ ጀማ። እዛ መሃል ላይ ያዘውና አለው ثم قل ከዛ በል አለው፣ ድምፅን ከፍ አድርገህ እዛ ሜዳ ላይ የተሰበሰበው ሰው በአጠቃላይ እንዲሰማ አድርገህ በል አለው። ቢስሚላሂ በአላህ ስም በል አለው። ማን ነው የሚለው? ጌታው ነው። ጌታ በሌላ ጌታ ስም ብሎ ሲናገር ዳዕዋ ነው ይሄ። ቢስሚላሂ በአላህ ስም ረቢል ጉላም የልጁ ጌታ በሆነው አላህ ስም ብለ ثم በመቀጠል ارمني ቀስቱን ወደ እኔ ወርውሯል። ግልጽ ነው ያጀማ። አሁን የከተማ ሰው በአጠቃላይ ወታደሮቹን ልኮ ተራራ ላይ ልኮ ተራራ ላይ ልጁ ነፃ ሆኖ እንደሚመጣ ያውቃል። በደንብ አስተውሉ። ግልጽ ነው አይደል? ባህር ላይ ሄዳችሁ ግደሉት ሲሉ ባህር ላይም ነፃ ሆኖ ወጥቶ እንደመጣ ያውቃሉ። ንጉሱ ተዳክመዋል። ግልጽ ነው አይደለም? ልጁን መግደል እንዳልቻለ ከተማው ሰው በአጠቃላይ የሚያውቀው ጉዳይ ነው። አሁን የከተማው ሰው ይሄንን እንደሚያውቅ ልጁ ተገንዝበዋል። ንጉሱ ግን አልገባውም። ሞኝ ነው ንጉሱ። እንኳን ጌታ ለመሆን ፈጢን ጮሌው እንኳን አይደለም። ግልጽ ነው አይደለም? ከዛ ወደ እኔ ወርውረው አለው። ፈኢነከ አንተ አለው ኢዛ ፈዐልተ ዛሊከ ያንን ካደረክ ቀተልተኒ ትገለኛለህ ያለበለዛ ግን አትችልም። ፈህምቱም ያ ጀማ? ካለበለዛ አትችልም አለው። ፈጀመዐ الناس ሞኙ ሰዎችን ሰበሰበ። في صعيد واحد ልጁ እንዳለው በአንድ ትልቅ ሜዳ ላይ ሰዎችን ሰበሰበ። وصلبه على جذع በተምር ዛፍ ላይም ልጁን ሰቀለው። ثم أخذ ከዛ ወሰደ سهما አንድ ፍሬ ቀስት من كنانته ከልጁ ቀስት ማስቀመጫ ውስጥ አንድ ፍሬ ቀስት ወሰደ። ثم ከዛ وضع አስቀመጠ። Step by step ልጁ ያለውን ነው የተከተለ፣ ያለበለዚያ አይገለውማ። ثم ከዛ وضع አስቀመጠ السهم ቀስቱን في كبد القوس በደጋኑ መሃል ላይ አስቀመጠና ثم قال ህዝቡ እየሰማ እንዲህ አለ፣ بسم الله رب الغلام አለ። በአላህ ስም በልጁ ጌታ ጀምራለሁ አለና ቀስቱን ثم رماه ወደ ልጁ ወለወረ። فوقع ወረደ ወይም ተሰካ السهم ቀስቱ في صدغه ሱድጉ ላይ ተሰካ። ሱድግ ማለት እዚህ ጋር ነው፣ በአይንና በጆሮ መካከል ያለ part እዚህ ጋር ማለት ነው። ግልጽ ነው ያጀባ። ልጁ እዚህ ጋር ተሰካበት ቀስቱ። ሰውየው ያለውን ህዝቡ እንዳለ ሰምቷል። فوضع يده ልጁ አስቀመጠ እጁን في صدغه እዚህ ጋር አስቀመጠ። ያ ማለት ልጁ እጁ አልታሰረም ማለት ነው። ገብቷችኋል ያ ጀማ? ግልጽ ነው አይደለም? ምናልባት ይሄ ጀርባው ብቻ ነው እንጨት ላይ የታሰረው ማለት ነው። ልጁ እዚህ ጋር ሲወጋ ልጁ የትኛውን እጅ እንደሆነ አላቅም፣ والله تعالى أعلم። የሆነ እጁን የተወጋበት ቦታ ያዘ፣ ያው ህመሙ ስላለ ማለት ነው። ና فمات፣ ከዛ ልጁ ሞተ። የሱ ወታደሮች ያልቻሉትን በደንብ አስተውሉ ያ ጀማ። የሱ መርከብ ያልቻለውን፣ ተራራ ላይ ሂዶ ስንት ሰዎች ያልቻሉትን በማን ስም ተብሎ ሲጀመር ሞተ? ንጉሱ ጌታ ነው ብሎ የሚያመልኩት ንጉስ ልጁን ሊገለው የቻለው የማንን ስም ሲጠቅስ ነው? የልጁ ጌታን ስም ሲጠቅስ ነው። አይደለም እንዴ ያ ጀማ? አሃ ለህዝቡ ግልጽ ነው። ይሄ የልጁ ጌታ በጣም ኃይለኛ ቢሆን ነው ጌታችን ያልቻለውን ነገር በአንድ ቃል ብቻ ጌታችን ሲናገር ከዚህኛው ጌታ ቢበልጥ ነው ልጁ የሞተው ነው። በቃ ህዝቡ ተገነዘበ፣ አለቀ። ሁሉም ሰው አመነ። ልጁ ለራሱ መስዋዕት አረገና ህዝቡን ወደ እስልምና አስገብቶ ሞተ። ፈማታ ልጁ ሞተ። ፈቃለ ናሱ ሰዎች አሉ፣ ማን እንደሆነ እኮ አያውቁም ጌታውን። አመና ቢረቢል ጉላም አሉ፣ በልጁ ጌታ አምነናል አሉ። እንዲህ ችሎታ ያለው ጌታማ የኛ ጌታ ያልቻለውን ነገር የሚያደርግ ጌታማ ሊታመንበት ይገባል። ስለዚህ በልጁ ጌታ አምነናል አሉ። ፈኡቲየ ልመሊኩ ንጉሱ እንግዲህ ሀገር ሰላም ነው ብሎ ልጁን ገሎ ወደ ቤተ መንግስቱ ገብቷል። ህዝቡ አመና ቢረቢል ጉላም ሜዳ ላይ የተሰበሰበው በአጠቃላይ ሙስሊም ሆኖ አልቋል። ፈኡቲየ ልመሊኩ ወደ ንጉሱ ተመጣና ፈቂለ ለሁ ለንጉሱ እንዲህ ተባለ። ምን ተባለው? አራአይተ አየህን ተመለከትክን? ማ ኩንተ ተሕዘር ስትፈራ የነበረው እኮ ተከሰተ። ቀድ ወላሂ ነዘለ ቢክ በአላህ እንምላለን በጌታ እንምላለን ነው በእነሱ ግልጽ ነው አይደለም? በጌታ እንምላለን አንተ ስትፈራ የነበረው ቀድ ነዘለ ቢከ በአንተ ላይ ተከስቷል። ሐዝሩከ ጥንቃቄ ስትፈራ የነበረው ያ ስትጠነቀቀው የነበረው ሰዎች ወደዚህ እምነት ይበዛሉ ብለህ ነበር እነዛን ሶስቱን ሰዎች ያጠፋው፣ ግን ስትፈራ የነበረው በእጥፍ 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 በዝቶ መጥቷል አለ። يريدون أن يطفئوا نور الله بأفواههم አለ። የአላህ ኑር ይሄን መብራት አንድ ሰው ሂዶ ያ ጀማ ይሄን መብራት switch off እና on ን አልጠቀምም ብሎ ሂዶ ኡፍ ብል ምንድነው የምትሉት? ኡፍ ብል ምንድነው የምትሉት? ወይ መብራት አይቶ ማያቅ ሞኝ የገጠር ልጅ ነው። ግልጽ ነው። ወይ ደግሞ በቃ ያለቀለት ፋራ ነው። በቃ ይሄ ሰው አይደለም እንዴ? ይሄ መብራት እንኳን ኡፍ ተብሎ የማይጠፋ የአላህን ኑር ብርሃን بأفواههم በአፋቸው ማጥፋት ይፈልጋሉ አለ ቁርአን። አላህ ግልጽ ነው። ويأبى الله አላህ እምቢ ይላል፣ አያጠፋም። ሶስቱን ሰዎች ጨረሰና አላህ በሺዎች የሚቆጠሩ ህዝቦችን ወደ እስልምና እንዲገቡ አደረገ። وهذا سنة الله في الأرض። ሰዎች እስልምናን ለማጥፋት ጥረት ባደረጉ ቁጥር እያያችሁ እንዳላችሁ ግልጽ ነው ያጀማ። በብዛት ደግሞ ሰው ወደ እስልምና ይገባል አይደለም እንዴ? አንዳንዴ ሊያጠፋ ያቀደው ሰውዬ ራሱ ተመልሶ ወዴት ይገባል? ወደ እስልምና ይገባል። ቀድ አመነ الناس አሉት ሰዎች እኮ እንዳለ አመኑዋል። ከዛ ምን አረጋውን ሰው ክብር ያለበት ኩራት ያለበት ሰው ያጀማ ከነበረበት አለማወቅም ይሁን ከነበረበት ጥመት ቶሎ አይመለስም። ኩራት ካለው ማለት ነው። ተዋዱዕ ካለው ይመለሳል። የለውም ይሄ ሰውዬ። ፈአመረ አዘዘ፣ ቢልኡኽዱድ ጉድጓድን አዘዘ፣ ቢአፍዋሂ ሲከኪ መንገድ ዳርቻ ላይ የመንገድ በር ላይ ማለት ነው እንዲቆፈር። ፈኹደት ተቆፈረች። ከዛ ጉድጓድ በየመንገዱ ዳር የተቆፈረ ወኡድሪመ ተቀጣጠለ፣ ፊሃ በሷ ውስጥ አኒራኑ እሳት በጉድጓድ ውስጥ እንዲቀጣጠል ተደረገ። ከዛ ወታደሮች መንገድ ላይ ቁጭ ይሉና ከዲኒ ተመለስ ይሉታል። አልመለስም ካለ ግባ እሳት ውስጥ ይሉታል። አልገባም ካለ በግድ ጎትቶ ያስገቡታል። ግልጽ ነው። ወቃለ አለ ንጉሱ መን ለም የርጂዕ አን ዲኒሂ ከእምነቱ ያልተመለሰ ከእስልምና ያልተመለሰ ፈአቅሒሙሁ ፊሃ በግድ ይዛችሁት እዚህ እሳት ውስጥ ክሰቱት አለ። መንገድ ዳር ቁጭ ብላችሁ አው ቂለ ለሁ ወይም ደግሞ ለሰውየው ይባላል اقتحم ዘለ ግባ ይባላል።
እኔ ከእምነቴ ከምመለስ ብሎ ዘሎ የሚገባ አይጠፋም። ገብቷችኋል? አይደል? ግልጽ ነው አይደል? ሌላ አማራጭ የለኝም፣ መግደላችሁ ማስገባታችሁ እናንተ ከምታስገቡኝ ብሎ በፍቃዱ የሚገባ አይጠፋምና ወይ ግባ በሉት ወይ ደግሞ እምቢ ካለ ደግሞ ጎትታችሁ አስገቡት። በሁለቱም አማራጭ መግባቱ ቀርቷል አልቀረም። ፈፈዐሉ አደረጉ ይሄንን ሐታ ጃአት እስክትመጣ ድረስ። ያው ሰውን መንገድ ላይ ቁጭ እያሉ ይሄን ያደርጋል። ሐታ ጃአት እስክትመጣ ድረስ ኢምራአቱን አንዲት ሴት ወመዐሃ ከሷ ጋር ያለ ሰቢዩ ለሃ ለሷ የሆነ ህፃን ልጅ የሚጠባ ህፃን ልጅ ነው ሰቢይ ማለት። ፈተቃዓተት ፈራች፣ ተወቀፈት ማለት ነው። ቆመች፣ ፈራች ሴትየዋ። እንዴት ብዬ እሳት ውስጥ እገባለሁ? ፍራቻ አለ አይደለም? ይፈጠራል። እያያችሁ እጃችሁን እሳት ውስጥ ታስገባላችሁ። እንዲህ አይነት ፊትና ቢመጣ እኮ አለቀልን ያጀማ አይደለም? እንዴ ያጀማ ይከብዳል እኮ። ድሮ ሰዎች ያለፉበት ፊትና ከባድ ነው። ፈቃለ ለሃ አልጉላም ያ ልጁ ያኒ አሰብዩ ማለት ነው። ያ ህፃኑ ልጅ የሚጠባው ህፃን ልጅ ያ ኡማ እናቴ ሆይ አላት። ተናግሮ እኮ አያውቅም። የዛን ቀን ነው የሚናገረው። እስቢሪ ታገሺ አላት። ለዚህ ነው ያመጣው ባብ ውስጥ ግልጽ ነው። እስቢሪ ታገሺ አላት። ፈኢነኪ ዐለል ሐቂ ከህፃን ነው አይሰማችሁ። ትንሽ አደግ ያለ ቢሆን እኮ ምናልባት ላታምነው ትችላለች። ይሄ ልጅ ተናግሮ የማያውቅ ንግግር ያልጀመረ ልጅ ነው። አላህ በሙዕጂዛው ልጁን አናገረውና ልጁ እናቴ ሆይ ታገሺ፣ እሳት ውስጥ ግቢ፣ አንቺ ሐቅ ላይ ነው ያለሽው፣ አትጠራጠሪ አላት። ግልጽ ነው አይደለም? ከእምነትሽም እንዳትወጪ አላት። ከዛ እናትየው ገባች። ረዋሁ ሙስሊም፣ ሙስሊም ዘግበውታል አለ። ይሄን ያክል እምነት ሰብር ይፈልጋል ማለት ፈህምቱም ያ ጀማ? እዚህ ጋር የተወራው ሐዲስ እያንዳንዱ step ላይ ሰብር እንዳለው እያያችሁ አይደለም እንዴ ጀማ? መጨረሻ ላይ የመጣው اصبري የሚለው ከሊማ ግልጽ በሆነ መልኩ ቢናገርም እያንዳንዱ ልጁም ይሁን ይሄ የንጉሱ ጓደኛም ይሁን ያ ዓቢዱም ይሁን ትዕግስት አድርጎ ነው ይሄንን እምነት እዚህ ሊያደርሱ የቻሉት ማለት ነው። ذروة الجبل ማለት አለ أعلاه ላይኛው ነው ጫፉ ማለት ነው። وهي بكسر الذال المعجمة وضمها እሱን ተውት ضبጡ ነው። القرقول ማለት አለ أي نوع من السفن ከሰፊና ወይም ከመርከብ አይነት መካከል አንዱ ነው አለ። والصعيد هنا ሰዒድ ማለት እዚህ ጋር አፈር ማለት ሳይሆን الأرض ምድር ማለት ነው። البارزة ግልጽ የሆነ ሰፊ የሆነ ምድር ማለት ነው። الأخدود أخدود ማለት الشقوق ተሰንጥቆ የሚሰራ ቦይ ነው። في الأرض በምድር ውስጥ ተሰንጥቆ የሚሰራ የሚቆፈር ቦይ ነው። كالنهر الصغير ልክ እንደ ትንሽ ወንዝ የሚያክል ቦይ እሳት በእሳት የተቀጣጠለ ትንሽ ወንዝ የሚያክል ቦይ ነው። أضرم ማለት أوقد ቅድም የፈሰርነው ነው፣ ያው የሚያስቸግሩ أوقد የተቀጣጠለ ማለት ነው። انكفأت ማለት انقلبت ተገለበጠች ማለት ነው መርከቧ። تقاعست ሴትዮዋ ጋር የመጣው አይደለም ይሄ። تقاعست ማለት توقفت ሴትዮዋ ቆመች፣ وجبنت ፈራች ማለት ነው የሚለውን ፈሰረ። على كل حال ሐዲሱ ስለ ሰብር በደንብ አድርጎ ያስተምራል። እያንዳንዱ ነገር ላይ ሰብር አድርጎ ነው ያለፉት ማለት ነው። ልጁ በስቃይ ላይም ሰብር አድርጓል። ይዞት ሲሄዱ ሲያሰቃዩት ንጉሱ መጋዝ እዚህ ጋር ተቀምጦ ሰብር ማድረግ ማለት ያጀማ ገና መጥቶ ሲጀምር ስንት ነገር ይለቃል ሰው አይደለም እንዴ? ዛሬ እኮ በትንሽዬ ብር አቂዳ ይለወጣል። በትንሽዬ ብር አቂዳ ነው የምላችሁ። ሌላ ተራ ተራ ሰላት ተው ምናምን አተው እሱ አይደለም አዕማል አይደለም ኢማን የሚለው ነገር ይለወጣል። የሆነ አስተሳሰብ የሆነ አዲስ ሲመጣ ሰዎችን ይሰበስቡና ያንን አስተሳሰብ እንዲሰፋ የሚፈልጉ ሰዎች አበል ይሰጧቸዋል። የታባት 10,000 አሽግ ብር አይቶ የማያውቅ ሰው ወይም የማያውቅ ሼክ ወዲያው ይለወጣል። ወዲያው አየር ላይ الرحمن على العرش استوى ሲል የነበረው لا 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 استوى ማለት استولى ነው ይላል። ወደዚህ ተመልሶ በገንዘብ ማለት ነው። እንዲህ አይነት ነገር ቢመጣስ ምን ይኮን ነበር? አላህ ይጠብቀን። ጽናት ይፈልጋል፣ ሰብር ይፈልጋል። ዲን ሰብር ይፈልጋል። ሰብር ከሌለ መኖር አይቻልም። ያ ጀማዓ እያንዳንዱ የህይወታችን እምነትም እምነታዊም ይሁን ዲናዊም ይሁን አኺራዊ የሆነ ጉዳይ ሰብር ይፈልጋል ማለት ነው።
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.